ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። መሳቅ ከፈለጋችሁ፣ ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን ከመጀመራችሁ በፊት ሁላችሁም like አድርጉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰቡን የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ድህነት ዘልዛላ ችስታነት አተላ፣ ከዲላ ቡልቡላ ሞሮኮ አንጎላ ሳንጀምር ጭለላ፣ አምላክ ስጠን ጨላ፣ አምላክ ስጠን መላ።
እውነት።
ያለው እየጠጣ ውስኪና ተኪላ፣ እኛ አጠን ጠላ፣ ላለው እየደላ ላለው እየሞላ፣ ወዛችን ቡላ መልካችን ጉሬላ፣ ገንዘብ ገንዘቤ ወላላ ብርነሽ ሸበላ፣ ድህነት ዘልዛላ ችስታነት አተላ፣ ከዲላ ቡልቡላ ሞሮኮ አንጎላ ሳንጀምር ጭለላ፣ አምላክ ስጠን ጨላ፣ አምላክ ስጠን መላ። ነገር ከምንበላ ጎላላ ሞላላ ጉዳችን ሳይፈላ ኪሳችንን ሙላ፣ አምላክ ስጠን መላ፣ አምላክ ስጠን ጨላ።
አሜን አሜን ነው የሚባለው።
ብድርና ችግር ናቸው 666 የኔ ወንድም።
እውነት ነው።
ሀብት 666 አይደለም። ከፈለክ ቁጠር፣ ሳድስ ናቸው እንዳለ።
እውነቱ ነው። እኛ ሀገር የተለመደ ነገር የሆነ ሰው ስኬታማ ሲሆን፣ ሀብታም ሲሆን፣ ህይወቱ ሲቀየር እሱ 660 አይደለም አይደለም።
እንዴት ነሽ? እግዚአብሔር ይመስገን። እዚህ ሰፈር ነኝ።
ሞት እንትን በእናትሽ እዚህ ሰፈር ነኝ። ከአረብ ሀገር ነው የመጣሁት። አንድ 6 ዓመት ከ6 ወር ምናምን ቆይቼ አፈር ግጬ ነው ድንጋይ በልቼ የሰው ሀገር የዋዛ አይደለም እና ሲመጣ ሀገሯ ብዙ ተቀያይራለች እና የሰው ቤት ጠፋብኝ። እዛ አካባቢ አንድ እጮኛ ነበረኝ።
ማነስ?
እንትን በርገና ይባላል።
በርጉ አውቀዋለሁ። እሱ ያንቺ እጮኛ ነው እንዴ?
የት ነው ያወቅሽው?
አውቀዋለሁ።
ማለት እንዴት ነው የተዋወቃችሁ?
አንዷን የኔን ዘመድ እኮ አግብቷል።
ጭራሽ።
የኔ እጮኛ እኮ።
ኧረ አግብቷል። እሱ አግብቶ እኮ ስድስት ወልዷል።
ማለት እንዴት? በኔ ብር፣ በኔ ገንዘብ?
እኔ እንጃ።
ያዥ እንዳልጥለው ይሰበራል ደግሞ። ባጃጁስ?
ባጃጇንማ ሽጧታል።
ማለት ሞተሩስ?
ሞተሩንም ሽጦታል።
ሚስቱ ምን ሰው ናት? የዚህ ሀገር ሰው ናት? ወዴት ይጮሃል?
አይዞሽ።
ወዴት ይደረሳል?
ውጭ ሀገር ያላችሁ ሴቶች፣ especially አረብ ሀገር ያላችሁ ሴቶች ዝም ብላችሁ ገንዘባችሁን እየላካችሁ አትበሉ። ይሄ በጣም አሁን ላይ የሆነ ወንዱ ስራ ፈቷል። አንዳንድ ወንዶች አሉ፣ ሁሉንም አይደለም። አንዳንድ ጥቂት ወንዶች አሉ ቁጭ ብለው ውጭ ሀገር ያሉ ሴቶችን በቃ ገንዘብ እያስላኩ እነሱ እዚህ የራሳቸውን life ነው የሚመሩት። ሴቶቹ በሞኝነት ይልካሉ፣ ሲመጡ ምንም የለምና take care፣ ተጠንቀቁ፣ በደንብ አጣሩ። ሁሉም እያልኩ አይደለም፣ አሉ እንደዚህ አይነትም ስላሉ አጣሩ፣ ገንዘባችሁ እንዳትበሉ።
ክፉ ሰው እዚህ ምድር ላይ ብቻ ቀረቡ። ኧረ እግዚአብሔር፣ ኧረ እባክህን አንድ በለን፣ ኧረ ፈጣሪ፣ ኧረ እባክህን ደግ ደጉን ወሰድ፣ ክፉ ነው የቀረው እዚህ። እኛ በምን አቅማችን እንችላለን? ኧረ እባክህ ሰ ገነት ሞልቷል ይባላል፣ ሲሆን ነው ክፍት። እየወሰድክ ለምን አደነጉርልንም? እዛ
ቆይ ግን አንተ ሰውዬ እኔን ወደ ላይ ለመላክ ግፍፊት እያረክ ነው።
አምጣው ብባል ምን አለ? ጸጉርን አንጠልጥዬ ወስጄ እዛው ሲኦል ውስጥ ቦታ ላይ ከተቼ እመጣለሁ።
አንተ ስባብ ላይ ሆንብኝ።
አዎ።
አምጣው ብባል ምን አለ? ተመችቶኛል።
ስማ።
ወይ ጃኒ።
ለምን ግን አንቀየርም እኛ?
እኔ የሚቀያየር ሰው እኮ አይመቸኝም። ምንድን ነው?
አይደለም አይደለም፣ ለምን አንለወጥም?
አንለወጥም? ወዴት?
አይደለም፣ የራሳችንን ቢዝነስ እንጀምር። እንትን አስቤያለሁ እኔ። ደረቅ እንጀራ አለ ብለን በራችን ላይ አልለጥፍም?
እሱ አሪፍ ሀሳብ ነው። ሲመጡስ ግን?
የለም እንላለና ዋናው መጀመራችን እኮ።
አክስቴ ትተሽኝ ሄድሽ። ውይ።
አይዞሽ፣ እሺ።
እሺ አባቴ፣ እሺ፣ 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 አመሰግናለሁ።
አይዞሽ፣ አይዞሽ፣ በርቺ።
እግዚአብሔር ያክብርልኝ።
ሁላችንም እኮ ሟቾች ነን ታውቂያለሽ።
ልክ ነው።
ምን ሆኖ ነው ግን የሞተው? ምን ሆኖ ነው የሞተው?
ኧረ አክስቴ ናት፣ አሟት ነው፣ ድንገት ነው።
ግን እኔ ብዙ አልደበረኝም ስለሞተ። ኦ። ምሳ አይቀርብም?
ጭራሽ።
ማነሽ? አምጪላቸው እስቲ ምሳ አቅርቢላቸው። ሂድ ሂድ፣ እዛ ታጠብ።
ሂድ ብላ።
ምን መጥተው
ምግብ ነው ችግር።
ደሞዝ በ30 ወስደሻል። ዛሬ እጅሽ ላይ አለ? እስኪ ለደሞዛችን ሂድ ደሞ።
ሂድ ደሞ።
ሂድ ደሞ።
ኖረህ ሴት አለ።
ኖረህ ሴት አለ እየተንገበገብ እስከ ዛሬ ቆየ። እባክህ ዛሬ ብዬ አልጠይቅህም፣ ትንሽ የሚያሳሳ ፍቅር የለ።
አይዟችሁ።
አንድ ላይ እንተክዛለን። መታሰቢያነቱ ደሞዛችንን ለጨረስን ሁላ።
ይድረስ ለቤት ኪራይ፣ ይድረስ ለአስቤዛ፣ ይድረስ 30 እስኪደርስ ለምንበላው ከዚህ በኋላ።
ይድረስ ለታክሲ፣
ይድረስ ለብድር።
አሳርጊ አሳርጊ ጸሎቱ።
አሜን።
ሂድ ደሞ።
ኖረሲታል።
ሂድ ደሞ።
ደሞዝ የመጣ አንድ 5 6 ቀን ያው በቃ ነው። ከዛ ከ6 ከ10 ቀን በኋላ ደግሞ
እማዬ።
ለሰው አትስጥ።
አቤት። በቀሉ መታ የቡና መፍጫ ስትለኝ የሰጠዋት። ማን አባስ ጣለ? ለሰው እቃ አትስጥ አላልኩህም? ለበቀሉ እኮ ነው። በቀሉ ነች በቀለ። እኔ ምን አገባኝ? ጠገብክ፣ በጣም ጠገብክ። እንዴት ዋላችሁ እዚህ ቤት? ሰላም ዋልሽ በቀሉ። እንዴት ዋልሽ? ቅድም ስመጣ እኮ የለሽም። የእኔ ቡና መፍጫ ተበላሽቶ ያንቺን ልበደር መጥቼ ልጅሽ ነው የሰጠኝ። ምን ችግር አለው ታዲያ? ሲቸግርሽ እየመጣሽ ሰጂ። ከፈለግሽ እንደውም ውሰጂው። ምን ብዬ ነው የምወስደው? ይኸው በጣም አመሰግናለሁ። ቻው፣ ሰላም። አይ በቀሉ ለሰው ዕቃ አትስጥ አላልኩም?
አንተ ውሻ።
አሁን ጤነኛ አስተሳሰብ ያለው ኢትዮጵያ ውስጥ ካልከኝ እኔ አሁን አንድ ጤነኛ አስተሳሰብ ያለው ሰይጣን ብቻ ነው። ኢትዮጵያ ውስጥ አሁን ጤነኛ በቃ normal አስተሳሰብ ያለው ሰይጣን ብቻ ነው። ጠቅላላ ምንም በቃ አሁን ዘረኛ ያልሆነ ፍጥረት ጥራ ካልከኝ ኢትዮጵያ ውስጥ ሰይጣን ብቻ ነው የምልህ።
ጭራሽ።
ሰይጣን አሁን ምንም ዘር ላይ አይመርጥም። በቃ አማራን አሳስቼ ኦሮሞን አላሳስትም አይልም። ሁሉን የፈለገውን ነገር በቃ በስነ ስርዓት ሁሉንም በእኩል ዓይን የሚያሳስት ሰይጣን ብቻ ነው። እውነቱን ንገረን ካላችሁ ደግሞ ሰይጣን ምንም ነፍስ አጥፍቶ አያውቅም። የሰው ልጅ ሰውን ከማጥፋት፣ የሰው ልጅ ሰውን ከመግደል ምናምን ነገር ሰይጣን የተሻለ ነው።
ጭራሽ።
አንድ የሰው ነፍስ አጥፍቶ አያውቅም ሰይጣን። ሰይጣን ምንም መሳሪያ የለውም። እኛ ኒኩለር ሁላ ታጥቀናል። አሁን ትክክለኛ አስተሳሰብ፣ normal ጤነኛ አስተሳሰብ ያለው፣ ከምንም ምንም አድሎ የጸዳ ፍጥረት ኢትዮጵያ ውስጥ ጥራ ካልከኝና ጤነኛ አስተሳሰብ ያለው ማን ነው ካልከኝ ሰይጣን ብቻ ነው ኢትዮጵያ ውስጥ። ሰይጣን አሁን ምንም ዘረኝነት የለበትም። በቃ በእኩል ዓይን ይህን ብሔር አሳስቼ ይህን ብሔር አላሳስትም አይልም። እኩል ብሔሮችን ሁላ ሊያሳስት ይችላል። እና ከምንም ዘረኝነት የጸዳ ትክክለኛ አስተሳሰብ ያለው ኢትዮጵያ ውስጥ አሁን ሰይጣን ብቻ ነው።
አንተ ራሱ አሁን ሴጣን አለመሆንን በምን እናውቃለን? ወይ ደግሞ ሴጣን አድሮብህ ቢሆንስ በምን እናውቃለን? ሴጣን አለመሆንን ብቻ ተባብረህ አለመሆኑን እንዴት እናውቃለን?
በስማም ዛሬ ሆንኩት።
ምን ሆንሽ?
እግዚአብሔር፣ አንዱ በጠዋት መጥቶ ለምን የሽብር ጥቃት አናቀነባብርም ምናምን ሲለኝ okay ምናምን ብዬው አብሬ ሄድኩ። ሶስት ቦምብና አንድ ክላሽንኮፍ ገዛን። አንዱ እጁ ላይ አልፈነዳበትም።
ወይ።
በስማም እጁ እዛ እግሩ እዛ እሱ እዛ ምናምን በቃ ሰደርያ መሰለ። በቃ የበረሃ አንበሳ መሰለ።
ተበጣት።
ይኸውልህ ደም ተፈናጥሮብኝ እዚህ ጋር። ከዛ በኋላ በቃ እሱ ልጅ ሳስብ መንፈሴ ይረበሻል። ወይዬ።
ባልየው ሚስቱ ላይ cheat ሲያደርግባት ነው የከረመው አሉ።
እሺ።
ያው አንድ ቀን መሞቱ አይቀርም፣ ይሞታል። ገነት በር ላይ መልአኩ ይዘውና አንተ 27 ጊዜ ሚስት ላይ cheat አድርገሃል፣ ቢሆንም ይሄ ግን ገነት ከመግባት አያግድም፣ ገነት ትገባለህ። አዲስ መኪና ግን አይሰጠህም እወቅ ይለዋል። ሰውየው ግራ ይገባውና ግን መኪና ይሰጠኛል ማለት ነው አለው። አዎ፣ እዚህ ገነት ውስጥ ሁሉም የየራሱ የሆነ መንቀሳቀሻ አለው፣ ግን እንደ ኃጢአት ብዛት አሮጌ መኪና ነው የሚሰጥ አለው። Okay ብሎ ገባ።
እሺ።
ጓደኞቹን ያገኛቸዋል። ሁለቱም ጽድት ጽድት ያለ መኪና ይዟል። እብድ እብድ ያለ መኪና። ሁለቱም ሚስታቸው ላይ ደርበው አያውቁም። ሌላ ሴት ዞር ብለው አይተው አያውቁም። የሆነ ሰዓት ላይ እየዬ ብሎ ያለቅሳል ሰውየው። ጓደኞቹ ምን ሆነ ነው ምናምን ነገር ሲሉ ተያት ሚስቴ ሳይክል እየነዳች።
የእሷ አሮጌ መኪና ይሻላል። እሷ ጭራሽ ሳይክል ምን ያህል cheat እንዳደረገች።
You think you're tough?
እሷ ጥሳ ሄዳለች።
በቃ cheater ኦች ፍቱ፣ በቃ እረፉ። ወንድም ሴትም ማንንም አልወገንኩም። ወንድንም ሴትንም ወግኛ Cheat የምታደርግ እንደ ጭራሽ ባህል ሆነ እኮ አንተ cheat ማድረግ።
ኧረ ላሽ።
Cheat ያደርጋሉ፣ ይታረቃሉ። አንዱማ ስሙን ላጠየቀ አሉ። ስማቸው ማን ማን ነው? አንድ አመት ከ8 ወር ቆይተው ከስድስት ሰው ጋር cheat አድርጋ ስማቸውን ንገሪኝ ይላታል።
ሀሴት ስም ጥሪ ነው።
ምን ሸማቾች ልታስመዘገብ ነው ወይስ ቅጽ ውስጥ ልትሞላቸው ነው ከቤተሰቦች ጋር? ንቃቃታ እረፉ በቃ እንዴ ይህን cheating ፍቱ።
ፍቱ።
አመሰግናለሁ።
ሳይክሉ ተመችቶኛል። የምር ነው ያፍታታኝ።
እድሜ 30፣ እኔ የምወደው ቢራና ለስላሳ ነይነ በለሳ ሀያው ሳይፈሳዩ ሳያገሳ ከባህር ላይ ሆኖ የዳንስ አራሳ ፍቅር ባለጌ ነው መቼ ነው የሚረሳ?
ሂድ በል እንግዲህ።
ወንዝ ለወንዝ ነው የሚበቅለው ግጫ። አዋ አንተ ፍቅር ቀረልህ የብቻ። ከባህር ላይ ሆኖ የዳንስ አራሳ ፎቶሽን ላኪልኝ እንዳንረሳሳ። ወንዝ ለወንዝ ነው የሚበቅለው ግጫ፣ ልቤን መታሽ እንደ ጠባ ጥጃ።
ሳ ነው እንዳለ።
ወገብ ለወገብ ህዳር ዝንጀሮ ልትቀሪ ነው የሆነ እኔ ዘንድሮ። ወገብ ለወገብ ህዳር ዝንጀሮ ይሙትለሽን ነው። አንቺ ባለ ቦላ እኔ ባለ ቦላ፣ እስቲ ወረድ እንጀራ እንበላ። ሞዘር እንዴት አለሽ ማርነሽ ወለላ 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 አንጀቴም ይገባ። የጥጃ ማሰሪያ ስሙ ነው ጉድጉን፣ እኔ ወደድኳት ዝንጀሮም ትሁን። የአህያ ሰባራ ወንዝ አይሻገርም፣ ባህሬ ነው እንጂ መልካ አያሳድርም።
እውነት ነው።
ጉምጉም ያለው ጥቷ እንደ ባባዬ ስጠብቅ አድርጎ ይፈነዳል ብዬ ምነው በቀረቤ ሳልተዋወቀው አይ ፍቅር ፍቅር።
የማትወደው ሰው ቡና ጥራ ስትባል።
እናቴ ስትልሽ ሶስተኛ በረካ ጠጭ ብላሻለች።
እንዴ አቦሉስ?
አቦሉንማ እኛ ጠጣ ነው።
እኔ አተላ እንደጠጣ ነው እንዴ የምጠሩኝ?
ሶስት ሴትዮ ደግሞ ስትሮት ክብር ይወዱበት።
ክብር ያድለት።
ና ና አንተ።
በጸበልማ ጭዌ ከመጣ ማለት ነው። እኔ ላይ ደግሞ የሰፈሩ አጋንንት እንደው ተገዘት፣ እንደው ተገዘት። ጸበል ሄዳለሁ፣ እሱ በቃ ደርሰን ይለኝ
ውጭ ሆኖ
ልክ ስወጣ አዝሎኝ ምንም ሰው ሊያደርገኛል።
ጸበል ስገባ ውጭ ቆሞ ደርሰን ይለኛል፣ ስወጣ ይቀበለኛል። ይህ መጥፎ አጋንንት ነው። የአራዳ ልጆች ይመቻችሁ።
አማኑኤል የሚኖረው ጓደኛችን ነው ማለት ነው። ጓደኛችን መብረቅ መቶት ሞተና ከዛ በኋላ ጓደኛችን እኮ መብረቅ መቶት ሞተ እንለዋለን። ምን ቢል ጥሩ ነው? ውይ እንዴት አድርጎት ይሆን ድንጋጤ
ሞቶ።
ደግሞ እንትንሽ ቀልሽ እጅ እጅ ይላል እግር እግር ይላል ምናምን የምትሉ ሰዎች ቀምሳችሁ ነው? እኔ ቀምሼ አላውቅም እንደዚህ አይነት ነገር።
ማለት ነው። የአራዳ ልጆች በጣም የሚያዝናናኝ ነገር ቢኖር 90 ውስጥ ያለ ንቅሳት ነው። አሁን እኔ ለደህንነቱ ሲባል ጋቢናውን አላሾፋችሁም፣ ጀለሴ ነው ማለት ነው። እና ይሄንን 90ዎች ውስጥ ነው ሸረሪት ብለው ነው የነቀሱት። ሸረሪት ይሁን ቅማል ይሁን የኮሮና ምልክት ይሁን ጸጉሯን ሁለት ቦታ የከፈለች ህጻን ልጅ የሚመስላል። እናንተ የመሰላችሁን comment ላይ ጻፉ። ይሄ ንቅሳት ግን በቃ ብዙ ብዙ ሰፈር አለ። በተለይ አሞራ ተብሎ ደግሞ እንትናን አይተዋል አይደል? የአሞራ ይሁን
እኔ መዥገር ነው የታየኝ። መዥገር ነው የሚመስለው።
የ5 ብር ካርድ ላክልኝ ትላለች እንዴ? እኔ እኮ ድሮም ጠርጥሬያት ነበረ። በቃ ብሬን አይታ ነው የቀረበች።
የ5 ብር ካርድ ራሱ ጠፍቷል በለው።
በችጋራሙ ይብሳል። ታናሽ እህቴ በ14 ዓመቷ ስልክ ስታወራ
የሆነ ነገር ሸምድደሽ የመጣሽ ነው የምትመስለው። እንደዛማ ቢሆን የበለጠ ፍቅሬን ይገልጽልሃል እንጂ የሚያስነውር አይመስለኝም።
እኔ በ18 ዓመቴ ቆሎ
እናት እናት፣ ወዴት ነው የምትሄጂው?
ደላላ ቤት ስራ ፍለጋ።
እሺ እኔ ጋር ላስገባሽ። ምን ምን ስራ ትችያለሽ?
ስራ እኔ ሁሉ እችላለሁ። እኔ ማልችለው ስራ የለ። እኔ ሁሉ ስራ ነው። እኔ ጠብ አይልም ለእኔ ስራ።
እንጀራ መጋገር ትችያለሽ?
ውይ እንጀራ አልችልም። ሌላ ግን ሁሉ እችላለሁ። እንጀራ
ሁሉም ብለሽ።
ዶሮ ወጥ መስራት ትችያለሽ?
ውይ ዶሮ አልችልም፣ ይከብዳል። ሌላ ግን ሁሉ እችላለሁ።
እንደዛ ከሆነ ልብስ ማጠብ ትችያለሽ?
ልብስ ማጠብ እንትን ነው አይጸዳም። ጠለቆተና ይላል ይጠለቆታል እንጂ አይጸዳም እንጂ ይችላል።
ምን ይሻላልና እና ዋና ዋና ስራዎችን ሁሉ መስራታችን ምንድነው መስራት የምችይው?
እኔ ኦሻሜ ሺዮጋ ቤት እበት መለቅለቅ እችላለሁ። ውሃ ወንዝ መቅዳት እችላለሁ። ሱካሪያ ዶይሲዮጋ ቦይና ቦዬ መቃቀል እችላለሁ። እንጨት ማገዶ ሄዶ መልቀም እኔ እችላለሁ። ሚዛ ከሄመይስ በሬ ራሱን አግዳለሁ፣ ማገድ እችላለሁ።
ይሄን ስራ ነው ያልፈልገውም።
በእናትሽ አስገቢ።
በቃ ዋና ዋና ስራዎችንም አቺም ሂጂ በቃ ደላላ ቤት።
ወይ እቴ አስገቢ አንቺ ቤት በእናትሽ።
ሂጂ ሂጂ።
በእናትሽ እቴ አንቺ
ሂጂ ሂጂ ደላላ ቤት ሂጂ።
አትሆኝም። ሂጂ ደላላ ቤት።
በእናትሽ በነፃ በነፃ በቃ እኔ ብር አልፈልግም። በነፃ ልስራ እቴ በእናትሽ በእናትሽ።
በቃ እኔ አልፈልግሽም። ሂጂ ደላላሽ ቤት።
ኧረ እቴ በእናትሽ በእናትሽ።
ሂጂ ደላላሽ ቤት።
ምን አስጠለዘሽ?
ባሻዬ፣ አንዱ ካድሬ ሹመት ተሰጠውና ወደ አንዱ መስሪያ ቤት በኃላፊነት ተመድቦ ሄደ። ሰውየው የጠቅላይ ሚኒስትሩ ጓደኛ ለመምሰል ብዙ ይሞክራል። አንድ ቀን ቢሮ ውስጥ ቁጭ ብሎ ሳለ የቢሮ በር ተንኳኳ። ሰውየው ወዲያውኑ አጠገቡ ያለውን የቢሮ ስልክ አንስቶ ማውራት ጀመረ። በሩን ከፍቶ የገባው ሰራተኛ ኃላፊው ስልክ ላይ መሆኑን አይቶ ሊመለስ ሲል ኃላፊው እንዲገባ በእጁ ምልክት አሳየውና እንዲህ እያለ በስልኩ ወሬውን ቀጠለ። አመሰግናለሁ፣ አመሰግናለሁ ዶክተር አብይ አመሰግናለሁ። አዎ፣ ልክ ነው ጌታዬ፣ ልክ ኖት። አዎ አውቃለሁ፣ አውቃለሁ፣ አውቃለሁ። እንዴ ይህንን ኃላፊነት ሲሰጡኝ በእኔ ላይ ትልቅ እምነት አሳድረው ነው። አረ በፍጹም አላሳፍሮትም፣ በፍጹም። አዎ፣ ኦቦ ሽመልስ ደውለውልኝ ነበር። አዎ፣ ወይዘሮ አዳነችም ነግረውኛል። ምንም ችግር የለም፣ ምንም ችግር የለም። እሺ፣ አመሰግናለሁ ጌታዬ፣ አመሰግናለሁ። እሺ፣ ሰላም እላለሁ፣ ሰላም እላለሁ። እሺ፣ ለእኔም ደግሞ ወይዘሮ ዝናሽን ሰላም ይበሉልኝ። እሺ፣ አመሰግናለሁ ጌታዬ። እሺ፣ ቻው ቻው። ኃላፊው ይህንን ተናግሮ ስልኩን ዘጋና ቢሮ ውስጥ ቆሞ ሲያዳምጠው ወደ ነበረው ሰራተኛ ዞሮ በፈገግታ ጠየቀው። እሺ፣ ምን ፈልገህ ነው? የጠቅላላ አገልግሎት ሰራተኛ ነኝ። አሁን ያወሩበት የቢሮ ስልኮ ስለተበላሸ ለመጠገን መጥቼ ነው አለው። ባሼ፣ የብልጽግና ፓርቲያችንን ስም የሚያስጠፉት እንደዚህ አይነት ሰዎች ናቸው። ጸሐፊ ተስፋዬ ኃይለማርያም፣ ተራኪ ኪዳ የገጠር ልጅ ቅዱስ። ሰላማችሁ ይብዛ። መልካም ቀን ይሁንላችሁ። ቤቱን share፣ copy link እያደረጋችሁ ሞቅ ደመቅ አድርጉት።
አይታት ማለት ነው። አወቀቻት ex ኤ እንደሆነች እንዲሁ ገባት ማለት ነው።
Girlfriend ባንዴ አወቀች ማለት ነው ex ኤ እንደነበረች።
ምን እያለ ነው? ሴት ልጅ እኮ እንደ ወንድ ልጅ እኮ አይደለም።
በቃ ያኛው brother፣ ያኛው ጾታ የተመታ ነው። እንዲህ እንዲህ ተያይቶ ይናበባሉ። እኛ እዚህኛው table ላይ ነበር። እሷ አንድ table ዘላ ምናምን እዛ ጋር ነች። አልኮሏን እያነሳች ግጥም፣ እችኛዋ እሷን ለማስቀናት እኔን እያነሳች ግጥም። በዛ የሆነ ስስ በሆነ ከንፈር ይኸውልህ ከእንትን ከመስታወት ይሳሳል። ያቺ አልኮሏን እያነሳች ግጥም እንዳልኩ እችኛዋ እኔን እያነሳች ግጥም።
ትቃጠል።
የሆነ ሰዓት ላይ አልቻለችም አልቻለችም። እኔን ነው ያጣችው። ያራዳ ልጅ አልማዝ እኮ ነው ያጣችው። አልማዝ
በእጅ ያዙት ሆኖባት እኮ ነው ድሮ።
ይኸውልህ brother፣ mother ልጅ አይደለም የወለደችው ያራዳ ልጅ።
አይ ልክ ነው።
ይኸውልህ እኔን ሲያጡኝ ነው የሚገባቸው። ኦክሲጅን በለኝ በድን ነው የሚሆኑት። በድን በቃ ኦክሲጅን። ያራዳ ልጅ።
አይ እውነት ነው እውነት ነው።
ከዛልሽ የሆነ ሰዓት ላይ አልቻለችም። ተነሳች።
ቀጭቋ ቀጭቋ ቀጭቋ
ወደ እኔ ማለት ነው። የጠጣችው አልኮል ወስዶ ሆቴሉ ጽድት አድርጎ የሰራው ሴራሚክ፣ ያ ውሃ የሆነ ሴራሚክ ላይ በአፍጢሟ ትክል። በቃ brother፣ ይሄ ዳይ እንትን አለ አይደል? ኩልል ያለ ገንዳ ውሃ እሱ ላይ dive የገባች ነው የሚመስለው። እናንተ ምን ሆናችሁ ነው? አንተ ሰብአዊነት አይሰማም? በአፍጢሟ ተከለች እኮ ነው ያልኩህ አይደል? በቃ ፈታ ይኸውልህ፣ እሷ እኔማ መቼስ አብረን ጥሩ ጊዜ አሳልፈናል።
ምን አደረክልህ?
ምንም ቢሆን ትቀልዳለህ። አብረን ስንት ነገር አሳልፈናል። መለያየት ማየት የለብም። መጣችና አጠገቤ ድፍት፣ እኔ girlfriend ኤን ይዤ እጅ ያዝኩና በዚህ በኩል ጠፍት። ተቀልዳለህ። ለምን አራት እግሯን አበለ?
አነሳት ስል ጥፍ ደስ አይልም።
በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። ተፈራ ነጋሽ እነ ፍቅር አዲስ አዎ፣ ምናምን ነገር የሄድን ቆቦ የሚባል ከተማ ደረስን እና እዛ ጋር ትንሽ ረፍት እናድርግ፣ ቡና የሚጠጣ የሚሸናም ምናምን ነገር ተብሎ ወጣና ሸናንተ ምናምን ስንገባ የሆኑ ልጆች አዩ።
የሜጋው ማለት ነው።
እንዴ ደረጀና ሀብቴ ተባለ። የከተማው ህዝብ ማለት ትችላለህ። እስክሪብቶና ወረቀት ይዞ መጣ። ገብተናል እኛ በሩ ተዘጋግቶ ልንሄድ ስልን በመስኮት ፈርሙልን ምናምን ነገር ስል ተፌ በቃ ምን እናድርግ አለናቆት ነው። ተፌ ፍቅር አዲስ ውጡ አለ። በመስኮት እየወጣን እሺ ቶሎ በሉ ምናምን ነገር ወይ እግዚአብሔር አድናቂሽ ምናምን እያለን ተፈራም ፍቅሬም ምናምን በቃ ይፈርሙት ሲፈርሙ እንዲህ ሳልፍ ሳይ ሾፌሩም ይፈርማል። በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። እንዴ ይሄ ደግሞ አርቲስት ማን ነው ምናምን ነገር አንተ አርቲስት ማን ነው ምናምን ስል ደረጃ በጊዜ እንድንገባ ላግዛቸው ብዬ ነው።
በጊዜ ግድ አያልቅማ ገብቷል።
አያልቅም።
ይሄ የፍቅራቸውን ምናምን
መቼም አልረሳውም፣ መቼም አልረሳውም።
እውነቱን ነው። ይሄ ሁሉ ወረቀት እስክሪብቶ ይዞ ከመጣ አያልቅም። ቶሎ ጨርሶ መሄድ ነው።
ቁጥርሽን ላኪልኝና ቴሌግራም ላይ እናውራ። አልክልህም።
ደግሜ አልጠይቅሽም አልጠይቅሽም። ራስሽ እድሜሽ 30 ሲሆን ቤት ቁጥሬን ጠይቀሽ ትመጫለሽ።
አልጠይቅሽም።
ጥያቄ ልጠይቅሽ። እሺ። ነጭ ብለን ነጫጭባ ካልን ጥቁር ብለን ምንድን ነው የምንለው?
ጥቁር አቁምባ። ጥቁር አቁምባ።
ምንድን ነው ጥቁር አቁምባ ደግሞ?
ከእውቀት ነፃ ነው አይደል?
ጥቁር አቁምባ።
እኔ ያሳደገችኝ እናቴ ሞታ አሁን ላይ ረስቻት እንዲህ normal ሆኜ መኖር ከቻልኩኝ እኔም ማልረሳበት ምንም ምክንያት የለም።
ምንም እውነት።
እናቶቻችንን ከሞቱ በኋላ መረሳት ከቻሉ እኛም ማንረሳበት ምንም ምክንያት የለም እና ሁሉም ተረሺ ነው ያልኩት ለዛ ነው።
እኛ እንረሳም ወንድሜ።
ሁሉም ተረሺ ነው። ሁሉም ማንም ሰው የተባለ ሁሉ ይረሳል። እውነት ነው። እናት ከተረሳች እኛ ማንረሳበት ምክንያት ምንድን ነው? አባት ሞቶ እናት ሞታ እኮ በቃ ረስተን እኮ ለሆነ ጊዜ እየታመምን ያው ቶሎ እንተዋለን ሳይሆን ግን እንዳለ ሆኖ ግን የሆነ ጊዜ ላይ እኮ ከን ነው በቃ ረስተናቸው እንኖራለን እኮ አንዴ። እኛ ማንረሳበት ምክንያት ምንድን ነው?
ለወሬ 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 የለውም ፍሬ፣ ለወሬኛ ወሬኛ ወሬኛ ዳግም አልተኛ።
እስከ መቼ በ friend zone ውስጥ እየተንቦጫረኩ ቆያለሁ? ዛሬማ በቃ ጠይቀዋለሁ። አብረን ነው የምንሆነው።
እኔ ምን አይነት ሴት ነው ግን የምትመችህ አንተ?
እኔ የምትመቸኝ ሴት ቀይ፣ ጸጉሯ ረዥም፣
እየሆነላት ነው።
ብዙ ጊዜ ቡኒ የምትለብስ፣ ረዘም ያለች፣ ቀጠን ያለች አትሁን እንጂ ሁሉም ይመቸኛል።
ይሄ ልጅ ይቅርብሽ እንከን ስለው አላልኩሽም? እሰይ ብለሽ ድሮም አይሳካልሽ። ኧረ God ግን ግርጣትን መተዳደሪያ የምታደርገው እስከ መቼ ድረስ ነው? ግድ የላችሁም በቃ እኔ መሰንገል ነው የሚሻለኝ።
ሰው ያደናቅፋል። አንሰው ይሄን ድንጋይ መስታወቱ መታው ተሰብሯል። እዛ ጋር ጨምረ ስበረው ስበረው፣ ችግር የለም ምን እንደሚሆን። ኧረ ምን እየሆንኩ ነው? የአንገት ብሩ ነው እንደሚቀዘቅዘኝ። በጥሰው እስቲ ሳብ አድርጎ ትንሽ ሳብ፣ አይበጠስም። ኧረ ምን እየሆንኩ ነው?
ይህ ነገር ማለት እኔ ብቻ አይደለሁም፣ እሱም ብቻ አይደለም፣ እናንተም አለባችሁ አይደል? ይህ ነገር የሆነ የማይሆን ነገር አድርጉ አድርጉ ይላችኋል ውስጣችሁ። የሆነ አታደርጉትም እኮ ግን የሆነ ነገር feel ታደርጉታላችሁ። ወይ ደግሞ ይህንን ነገር ካላረኩ ዛሬ ቀኔ ይበላሻል፣ እቺ ነገር ካልመታዋት ወይ እንደዚህ ጠጋ ካላረኩ ወይ ዛሽ ሄጄ ካልመጣ ወይ ያንን ዛፍ እንዲህ ካላረኩት ብቻ እንደዚህ አይነት ቶቶች ይመጣሉ አይደል? እኛ ብቻ አይደለንም፣ ሁሉም ሰው ነው። እያንዳንዳችሁ እናንተ personally እኛ ብቻ ነን ብላችሁ እንዳታስቡ። አሁን social media ላይ ሲወጣ ሁሉም እኔም እኔም እያለ ነው። ሰው የሁላችንም ነገር ነው።
ያንቺን ዘፈን ከተጫወተች በኋላ ተወዳጁ አቀንቃኝ አረጌ የማንን ስራ ነው
ወንድ ነው ሴት ነው ያለው?
ፌቨን የማን ነው ዘፈኑ?
ዊሃ።
ዊሃ። እሺ፣ አላወቅኩትም።
አሁን የዘፈንሽውን ዘፈን እኛ ራሳችን እንደ ሙዚቀኛ እኔ አልገባኝም። ሶፊ እንዳለሽ ዊሃ ምን ማን እንደሆነ ማለት ወንድ ነው ሴት ነው?
ወንድ ነው ሴት ነው አለ። አሁንም በቃ እሱ ነው ወንድ ነው ሴት ነው። ኧረ እባካችሁ እንዴት ነው?
ዊሃ ሴት ነች።
Thank you።
በጊዜው ግን እኔ አረጌ በጣም ጥሩ ሰው እንደሆነ አውቃለሁ። ቅን ሰው ነው። መቼም ሁላችንም ሁሉን ነገር ማወቅ አለብን ብዬ አላስብም። ግን የሆኑ ሰዎች ነገሩን ለማቀጣጠል የፈለጉ
ገነነ፣ በጣም ገነነ። እኔ ራሴ በጣም social media ላይ overshare ሲደረግ ነው የደረሰኝና እንደ interview እናድርግሽ በዛ ሰዓት ሁላ ያሉኝ ሰዎች አሉ። በቃ ማለት ትልልቅ ሚዲያዎች ምናምን ነገርና እኔ በዚህ አጋጣሚ በጣም የማከብረው ሰው ነው አዎ፣ በጣም ትልቅ ሙዚቀኛ አርቲስት ነው።
አረጌ።
ብዙ ነገር አድርጓል። እንግዲህ ነገሮች በጣም ተጋጋሉ። እንግዲህ እስካሁንም ድረስ ወንድ ናት ሴት ናት፣ ወንድ ናት ሴት ናት።
ዊሃ ወንድ ነው ሴት ነው? እሱ የእሱ አስተያየት ነው።
ወንድ ነው ሴት ነው?
አልተገናኛችሁም ከአረጋኸኝ ጋር?
አንዴ ለቅሶ ላይ ተገናኝተናል። ግን በቃ
እኔ ነኝ
አላልኩት።
አላልኩት።
በሐቅም በደሃ ጉልበት ያማረ ጎጆ ቀልሰ፣ የስንቱን ተስፋ ቀርጥፈ፣ እድሜውን እንደማር ልሰ፣ እንዳሻ ስትሞናደል እንዳሻ ስትደላደል ይሄ ቀን ተረሳህ አይደል?
እንደምትሞት።
ተፈጥሮ ፍርድ አይሰስትም፣ ሁሉንም እኩል ያደርጋል፣ እንደ ሰው ሚዛን አይስትም። ማዕረግህ ከብዶ ቢቆለል ቢያስፈራ ሲታይ ሞገስ፣ ትከሻ በእንቁ ቢታጀብ በሺህ ወርቅ ቢሸለም ልብስ፣ እግር ስር ጉልበት ቢታጠፍ እጅህን ከንፈር ቢስምህ፣ አንዲት ቀን በዚህ ስትወጣ አስክሬን ይባላል ስም። የጊዜ የዕድል ሆነና ቀን ወጥቶ ላንቺም በተራሽ ቢሞላ ማጀት ጎተራሽ፣ በራበው ባልበላ እንጀት ላይ ጥጋብሽ ደርሶ የሚያስገሳሽ ይሄ ቀን ምን ነው ተረሳሽ? ተፈጥሮ ፍርድ አይሰስትም፣ ሁሉንም እኩል ያደርጋል፣ እንደ ሰው ሚዛን አይስትም። ሰቆቃ ቢጠየፍ ጆሮሽ ብትርቂ ከመከራ ጡር፣ ደጅሽን ሎሌ ቢከብሽ ቢያጅብሽ እልፍ ደንገጡር፣ ሺህ ጀግና ንግስቴ እያለ እግሪ ስር ወድቆ ቢስምሽ አንዲት ቀን በዚህ ስትወጪ አስከሬን ይባላል ስምሽ። ተፈጥሮ ፍርድ አይሰስትም፣ ሁሉንም እኩል ያደርጋል። እንደ ሰው ሚዛን
ሁሉም እንደሚሞት እያወቀ ቢኖር ጥሩ ነበረ። እንረሳለን፣ ብዙ ጊዜ ሟች መሆናችን እንረሳለን። አንርሳው እሱን። ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰቡን። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።